ሰላም ጤና ይስጥልን ክቡራትና ክቡራን፣ በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናል ለምትከታተሉ ውድ ቤተሰቦቻችን የከበረ ሰላምታችን አስቀድመን አደረስናችሁ። ከቃል ስፖርት ዩቲዩብ ቻናል ልክ እንደ ሁልጊዜው ዛሬም ከሀገር ቤት እስከ ባህር ማዶ ለዚህ ሰዓት ለእናንተ ውድ አድማጮቻችን ይመጥናሉ ያልናቸውን ስፖርታዊ መረጃዎች አሰናድተን ይዘንላችሁ መጣን። እናንተ ደግሞ እስከ ፕሮግራማችን ፍጻሜ ከኛ ጋር ስትቆዩ like እያረጋችሁ አበረታቱን። ውድ ቤተሰቦቻችን፣ በቆይታችን ሀገራዊ ስፖርታዊ መረጃዎቻችን ዛሬም ተሰናድተውላችኋል። ከባህር ማዶ ወጣ ስንል እንግዲህ በሳምንቱ መጨረሻ የሚደረጉ ትልልቅ ጨዋታዎች እንዳሉ ይታወቃል። በፈረንሳይ ሊግን ትላንትና ስድስት ግብ ለመመልከት 39 ደቂቃ ብቻ ነው የፈጀው። በአውሮፓ መረጃችን በርከት ያሉ መረጃዎችን ስናነሳ በተለይም የዕለታዊ የቡድን ዜናችን ዛሬም በስፋት ተካቷል። ውድ ቤተሰቦቻችን፣ በእንግሊዝ ፕሪሚየር ሊግ ታላላቅ የሚባሉ ክለቦችን የተመለከቱ መረጃዎች ስናደርሳችሁ ቼልሲ ቤት ክሪስቶፈር ንኩንኩን የተመለከተና ከኢንዞ ማሬስካ ጋር የምናነሳላችሁ ነጥቦች አሉ፣ እናጋራችኋለን። ውድ ቤተሰቦቻችን፣ የሊቨርፑሉ አሰልጣኝ አርኔ ስሎት ስለ ማርቲን ዙቢሜንዲም ጥያቄ ቀርቦላቸው ነበር፣ ሰፋ ያለ ምላሽ ሰጥተዋል። ሊቨርፑል ቤትም የቡድን ዜናችን ዛሬም ተካቷል። የሳምንቱ መጨረሻ ላይ ስለሆነን ፖል ፓርከር የቀድሞ የማንቸስተር ዩናይትድ ተጫዋች ሮናልዶ ልክ ነበር ብሏል። ማንቸስተር ዩናይትድ ቤት ከሄድን ግን በርከት ያሉ አስደሳች መረጃዎች አሉ። በተለይም ከጉዳት የተመለሱላቸው ተጫዋቾች በርካታ ናቸው። ሁለት ተጫዋቾች ብቻ ቀርቷቸዋል። በቀጣይ ወራት ውስጥ ይጠበቃሉ። ኦሊቨር ግላስነር ስለ ማንቸስተር ዩናይትድም ሰፋ ያለ ነጥብ አንስተዋል። የማይክል አርቴታ ፍልስፍና በበርካቶች እየተደነቀለት ይገኛል። ቡድኑ በጣም አስደናቂ ነው። ግብ የማስቆጠር ንጻሬው ነው እንጂ ዘንድሮ ዝቅ ያለው። በዘንድሮ የፕሪሚየር ሊግ 61% አቻም 39% የማሸነፍ ንጻሬ ያለው። በሳምንቱ መጨረሻ የፔፕ ጋርዲዮላውን ማንቸስተር ሲቲ እንደሚያስተናግድ ይታወቃል። ኢልካይ ጉንዶጋን በርካታ ነጥቦችንም ከዚህ የአርሰናል ቡድን ጋር በተያያዘ አንስቷል። አርሰናል ቤት፣ ሲቲ ቤት ሰፋ ያሉ መረጃዎችን ይዘንላቸዋል። በተለይም ፔፕ ጋርዲዮላ ያነሷቸው በርካታ ነጥቦች አሉ። ቡድናቸውም አሁንም ለአምስተኛው የፕሪሚየር ሊግ ዋንጫ እያንደረደሩት ይገኛሉ። ግን እሳቸው ያሏቸው ነገሮች አሉ። በአውሮፓም ከዝውውር ጋር በተያያዙ የሚነሱ ነጥቦች አሉ፣ እናጋራችኋለን። CR7 ክርስቲያኖ ሮናልዶ አሁንም ግብ ያስቆጥራል። ቆጣሪውም እየቆጠረለት ነው። 98 ግቦች ብቻ ቀርቶታል። CR7 ክርስቲያኖ ሮናልዶ መቼ ያሳካዋል የሚለውን ወደፊት የምንመለከተው ነው። ውድ ቤተሰቦቻችን፣ በቆይታችን እነኝና ሌሎች ስፖርታዊ መረጃዎችን ከሀገር ቤት እስከ ባህር ማዶ የምትደግፏቸውን ክለቦች፣ የምታደንቋቸውን ተጫዋቾች ዕለታዊ መረጃ እያደመጣችሁ ቆይታ ታደርጋላችሁ። ያልተደገሙ የተመራረጡ ስፖርታዊ መረጃዎች ከቃል ስፖርት ዩቲዩብ ብቻ። Like አድርጎ አበረታቱን። ውድ ቤተሰቦቻችን፣ ክለቦቻችሁ ዛሬ የሊግ ጨዋታ ካለባቸው በምን አይነት መንገድ ይወጡታል? የሀሳብ መስጫ ሳጥናችን ላይ ሀሳባችሁን፣ ግምታችሁ ልታጋሩን ትችላላችሁ። አዲስ ከሆናችሁ subscribe ማድረግ እንዳይረሳም። አንድ የሀገር ቤት መረጃ እናስቀድም። በእርግጥ ሌሎችም መረጃዎች አሉን። ከዛ ወደ ባህር ማዶ እንሻገራለን። የመጀመሪያው ሀገር ቤት መረጃችን የዋሊያዎቹን ተጫዋች የተመለከተ መረጃ ነው። የኢትዮጵያ ብሔራዊ ቡድንና የመቻል እግር ኳስ ክለብ የፊት መስመር ተጫዋች ከነዓን ማርክነህ ወደ ሊቢያ ማቅናቱ ተረጋግጧል። ከነዓን ማርክነህ በሊቢያ ሊግ ተሳታፊ ለሆነው አለመዲና ትሪፖሊ እግር ኳስ ክለብ ለመጫወት ከስምምነት መድረሱን አውቋል። እንግዲህ በትላንትናው ዕለት የ medical ሕክምናውን ያለፈው ከነዓን በዛሬው ዕለት በክለቡ የሚያቆየውን ኮንትራት ፈርሟል። ከዚህ ቀደም የቀድሞ የዋሊያዎቹ የመሃል ሜዳ ተጫዋች ሽመልስ በቀለ በሊቢያ ሊግ መጫወቱ ይታወቃል። የሊቢያ እንግዲህ እግር ኳስ ማለት ነው ሊግ በቅድመ ውድድር ዝግጅት ላይ ሲገኝ በቀጣይ ጥቂት ሳምንት ጅማሮን እንደሚያደርግ ይጠበቃል። ስለሆነም ከነዓን ማርክነህ አዲሱም የሊቢያው ክለብ አልመዲና ትሪፖሊ እግር ኳስ ተጫዋች መሆኑን በትላንትናው ዕለት ታውቋል። የ2017 የኢትዮጵያ ፕሪሚየር ሊግ ትላንት መጀመሩንና እንደዚሁም በጨዋታዎቹ ላይ የነበሩ የተወሰኑ እውነቶችን አድርሰናችሁ ነበር። ለማስታወስ ያክል በኢትዮጵያ ፕሪሚየር ሊግ የ2017 የውድድር ዘመን ድሬዳዋ ከተማ ከአርባ ምንጭ ከተማ ያደረጉት ጨዋታ በድሬዳዋ ከተማ 2-1 አሸናፊነት ተጠናቋል። የድሬዳዋ ከተማን የማሸነፊያ ግቦች ቻርለስ ሙሴጌና መሐመድ ኑስር አስቆጥረዋል። እንግዲህ ለአርባ ምንጭ ከተማ አህመድ ሁሴን ነው ብቸኛዋን ግብ ያስቆጠረው። በጨዋታው የአርባ ምንጭ ከተማው አምበል አበበ ጥላሁን በቀይ ካርድ ከሜዳ ሲሰናበት የትላንትናው ይሄ ሁለተኛው ቀይ ካርድ ሆኗል ማለት ነው። በቀጣይ መርሃ ግብር ሮብ ኢትዮጵያ መድን ከአርባ ምንጭ፣ ቅዳሜ ድሬዳዋ ከተማ ከወላይታ ዲቻ ይጫወታሉ። ከዛም ቀደም ብሎ የነበረውና የመክፈቻው ጨዋታ የኢትዮጵያ ፕሪሚየር ሊግ 2017 ማለት ነው መቀለ 70 እንደርታን ከሀዲያ ሆሳዕና ያገናኘ ነበር። ሀዲያ ሆሳዕና 1-0 አሸንፏል። የሀዲያ ሆሳዕናን የማሸነፊያ ግብና የኢትዮጵያ ፕሪሚየር ሊግ 2017 የመክፈቻዋን ግብ ሄኖክ ኤርፌቾ ነው ከመረብ ማሳረፍ የቻለው። የሀዲያ ሆሳዕናው ተጫዋች አስጨናቂ ሉቃስ የሊጉን የመጀመሪያም ቢጫ የመጀመሪያም ቀይ ካርድ የተመለከተው ተጫዋች መሆን ችሏል ማለት ነው። እንግዲህ የዚህ ጨዋታ የመጀመሪያው ቀይ ካርድም ቢጫ ካርድም ተመልካች ሲሆን በጨዋታው ሁለተኛውን ቀይ ካርድ የተመለከተው የአርባ ምንጭ ከተማው አምበል አበበ ጥላሁን ነበረ። በሁለተኛው የድሬዳዋ ከተማና እንደዚሁም ደግሞ የአርባ ምንጭ ከተማ ጨዋታ ላይ ማለት ነው። ውድ ቤተሰቦቻችን፣ የመጨረሻው አፍሪካዊ ጉዳይ እናንሳ። በኢትዮጵያ ርዕሰ መዲና አዲስ አበባ ላይ የሚካሄደው 46ኛ የአፍሪካ እግር ኳስ ኮንፌዴሬሽን ካፍ መደበኛ ጠቅላላ ጉባኤ የሚደረግበት ቀን በትላንትናው ዕለት ይፋ ተደርጓል። ይህንም ተከትሎ 46ኛው የካፍ መደበኛ ጠቅላላ ጉባኤ ጥቅምት 12 2017 ዓ.ም አዲስ አበባ እንደሚካሄድ ይፋ ሆኗል። ኢትዮጵያ ለመጨረሻ ጊዜ የካፍን መደበኛ ጠቅላላ ጉባኤ ያዘጋጀችው እንደ ኤሮፒያን አቆጣጠር 2017 ከ7 ዓመት በፊት ነበረም። ጉባኤው የዲሞክራቲክ ሪፐብሊክ ኦፍ ኮንጎ ላይ ለማድረግ ታስቦ የነበረ ቢሆንም በቅርቡ በተከሰተው የዝንጀሮ ፈንጣጣ ወረርሽኝ ምክንያት ወደ አዲስ አበባ እንዲዘዋወር መደረጉ የሚዘነጋ አይደለም። ትላንትና በርከት ያሉ ጨዋታዎችን ተመልክተናል። በተለይም CR7 ክርስቲያኖ ሮናልዶ አሁንም ግብ ያስቆጠረበትን ጨዋታ ትላንት ተመልክተናል። አልናስር አልኢትፋክን 3-0 በሆነ ውጤት ያሸነፈው። የአልናስርን የማሸነፊያ ግቦች ክርስቲያኖ ሮናልዶ፣ ናጂድ እና ታሌስካ ከመረብ አሳርፈዋል። ፖርቹጋላዊ ኮከብ ክርስቲያኖ ሮናልዶ በእግር ኳስ ሕይወቱ 902ኛ ጎሉን አስቆጥሯል። ሮናልዶ በዘንድሮ የውድድር ዘመን ለክለቡና ለሀገሩ ባረጋቸው ስምንት ጨዋታዎች ሰባት ግቦችን አስቆጥሮ ሁለት ለግብ የሚሆኑ ኳሶችን አመቻችቷል። በአጠቃላይም ለሀገሩና ለፖርቹጋል በስምንት ጨዋታ ዘጠነኛ የግብ አስተዋጽኦ ላይ መድረስ ችሏል። አልናስር አሁን 8 ነጥቦችን ሰብስቧል። በቀጣይ አርብ አልናስር ከአልዊዳ ጋር ጨዋታውን የሚያደርግ ነው የሚሆነው። በአጠቃላይ የክርስቲያኖ ሮናልዶ ሕይወት በተለይም በአዲሱ አሰልጣኝም ስር ቀጥሏል ማለት ነው። ስቴፋኖ ፒዮሊ በሊጉ ሶስተኛ ላይ የሚገኘውን አልኢትፋክን ነው ሜዳው ድረስ በመሄድ አሳምነው ማሸነፍ የቻሉት። ገና ስራቸውን ከያዙ 3 ቀናቶች ናቸው። እናም በመጀመሪያ ስራቸውም ድል ማድረግ ችሏል። ቡድናቸውም ግብ አላስተናገደም። ከ2023 ጀምሮ በድምር እንደ ክርስቲያኖ ሮናልዶ በርካታ ግቦችን ያስቆጠረ ተጫዋች የለም። ከ4 ወር በኋላ 40 ዓመት ይሞላዋል። ከ2023 ጀምሮ፣ በፈረንጆቹ 2023 ከገባ ጀምሮ 93 ጨዋታዎችን አድርጎ 83 ግብና 20 assist አለው። በአጠቃላይ በ93 ጨዋታ 103 የግብ አስተዋጽኦ አለው CR7። ክርስቲያኖ ሮናልዶም በትላንትናው ዕለት እንደዚሁ የጨዋታው ኮከብ ተብሎ ተመርጧል። ክርስቲያኖ ሮናልዶ ዶሳንቶስ አቬሮ ቆጣሪው 902 ግቦችን ሲቆጥርለት 98 ግቦችን ደግሞ ለ1000 ይቀረዋል ብሏል። ሮናልዶ እነኚህን 1000 ግቦች መቼ ያሳካቸዋል? በቀጣይ እንመለከተው ነው። ትላንትና ልዩ ነበር። ግቧንም ካስቆጠረ በኋላም ደስታውን የገለጸው ወደ ልጁ እየጠቆመ ነበር። ምናልባት አልጋ ወራሹ እንዲሆን ይሻልና ልጁ ያሳካዋል። የመጀመሪያ ልጁ የምንመለከተው ነው የሚሆነው። ትላንትና ግን በርካታ ግቦች የተመለከትንበት የፍራንስ ሊግ የአምስተኛ ሳምንት መርሃ ግብር ኒንስን ከሳንት ኢቲየን አገናኝቶ ነበረ። ኒንስ ጨዋታውን ለመጨረስ 39 ደቂቃ ብቻ ወይም የመጀመሪያ 45 በቂ ነበረ። 6-0 ይመራ ነበረ የመጀመሪያውን 45። ከረፍት በኋላ ግን ሁለት ግብ ብቻ አክሎ ጨዋታውም 8-0 በሆነ ውጤት ተጠናቋል። በዚህ ጨዋታ ላይ ስድስቱ ግቦች በተለያየ ተጫዋች ነው የተቆጠሩት። አንድ ግብ ሳንቲቲየን በራሱ ግብ ላይ ነው አንድ ተጫዋች ያስቆጠረው። የተቀሩት እንግዲህ ስድስት ግቦች በተለያየ ተጫዋች፣ አንድ ተጫዋች ብቻ ነው ሁለት ግቦችን በትላንትናው ዕለት ማስቆጠር የቻለው ለሳንቲቲየን። አብዛኞቹ በግብ የተሳተፉበት ነው። ሙካኮ ነበረ ሁለት ግቦችን በ26ኛውና በ39ኛው ደቂቃ ያስቆጠረው። ሌሎቹ ግቦች በሙሉ በተለያዩ ተጫዋቾች የተቆጠሩና ትንሽ አዝናኝ የነበረ መርሃ ግብር ነው። በተለይም በመጀመሪያው አጋማሽ ስድስት ግቦች መቆጠራቸው። ናፖሊው ዳይሬክተር ማና ስለ አዲሱ ፈራሚያቸው ስኮት መክቶሚኒ ሀሳባቸውን አጋርተዋል። እኛን ከመቀላቀሉ በላይም እኛን ብቻ መፈለጉም አስደስቶኛል ብለዋል። በዝውውር መስኮቱ ለእኛ ብቻ ነው ፈቃዱን የሰጠው፣ ስለሆነም በዚህም በጣም ደስተኛ ነን ብለዋል። ተጫዋቹን በ June ወር ላይ ነበር ያነጋገርነው ብለዋል። ገና የክረምት የዝውውር መስኮት ከመከፈቱ በፊት ንግግር አድርገን ነበረ ከወኪሉ ጋር። ከዛም እሱ ውሳኔውን ሲወስን በቀጥታ ከማንቸስተር ዩናይትድ ጋር ድርድር አድርገን አስፈርመነዋል። ለናፖሊ ምንም ጥያቄ የለውም፣ ጥሩ ግልጋሎት የሚሰጥ ተጫዋች አግኝተናል፣ ግን እኛንም ብቻ ስለመረጠን በጣም ደስተኛ ነን ብለዋል። እዛው ጣሊያን ቆይተን የናፖሊ ዳይሬክተር ማና ስለ ቪክተር ኦስሜንም ሀሳባቸውን አጋርተው ነበር። በተለይም ወደ ጋላታሳራይ ያመራው በትክክለኛው ሰዓት ነው ብለዋል። ምንም እንኳን የጣሊያን የዝውውር መስኮት ቢዘጋም የቱርክ ሱፐር ሊግ የዝውውር መስኮት አለመዘጋቱን ወደዛ እንዲያመራ ያደረገው ብለዋል። ትክክለኛውን መፍትሄ ፈልገናል ብለዋል። ምንም እንኳን እኛ ተጫዋቹን በቋሚ ዝውውር ብቻ መሸጥ ብንፈልግና የውሰት ውልን የማንቀበል እንኳን ቢሆን ይሄኛው ዝውውር ግን ትክክለኛው ነው ብለዋል። እንደሚታወቀው በናፖሊ ቤት እንደማይቀጥል እሳቸውም sporting ዳይሬክተሩ ማናም የክለቡ አሰልጣኝ አረጋግጠው ነበር። አንቶኒዮ ኮንቴ ከቡድን ስብስብ ውጭ ያደርገውት ነበር። ምናልባት የቱርክ ሊግ ዝግ ሆኖ ወይም የክረምት ዝውውር እንዳጠቃላይ የሁሉም አንዴ ቢዘጋ ኖሮ የቪክተር ኦስሜን መጨረሻ በናፖሊ ቤት አንድም ጨዋታ ሳያደርግ እስከ ጥር መቆየት እንደነበረ ይታወቃል። እና እሳቸውም ትክክለኛው መፍትሄ ነው፣ እኛ የውሰት ዝውውሩን ባንፈቅድ እንኳን ብለዋል። አንድሬ ቴርስቴገን በሳምንቱ መጨረሻም በሞናኮ ባርሴሎና ሲሸነፍ ትልቁን ስህተት የሰራው ተጫዋች እሱ እንደነበረ ይታወቃል። ታዲያ አሁን ላይ በርካታ ተቃውሞችን በማህበራዊ ትስስር ገጹ ማስተናገዱን ተከትሎ በማህበራዊ ትስስር ገጹ ላይ የሀሳብ መስጫ ሳጥኖቹን በሙሉ መዝጋቱን ይፋ አድርጓል። እንደሚታወቀው በተለይም ጋርሻ በ10ኛው ደቂቃ ላይ በቀይ ካርድ ሲወጣ ትክክለኛ አቋቋም ላይ ላልሆነና ዝግጁ ላልሆነው ጋርሻ ኳስ አቀብሎት አንድሬ ቴርስቴገን ተጫዋቹን በቀይ ካርድ እንዲወጣ ዋጋ አስከፍሎታል። ባርሴሎናም 2-1 እንዲሸነፍ ዋጋ እንዳስከፈለው ይታወቃል። ውድ ቤተሰቦቻችን ቃለ ስፖርት የዩቲዩብ ቻናላችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ መረጃዎችን እያደመጣችሁ የእንግሊዝ ፕሪሚየር ሊግ ታላላቅ ክለቦችና ወቅታዊ መረጃ፣ የቡድን መረጃዎች እንደዚሁ ከጉዳት ጋር የተያዙና ሌሎች አጫጭር ስፖርታዊ መረጃዎችን እናጋራችሁ። Like፣ subscribe፣ share እያደረጋችሁ ክለቦቻችሁ ሲጫወቱ ደግሞ የጨዋታ ውጤት ግምታችሁን እያስቀመጣችሁልን በድጋሚ መልካም ቆይታ ተመኘን። አንጌል ፖስቴኮግሉ ሰዎች ሶላንኬ ግብ አላስቆጠረም ለማለት ቸኩሏል። ገና ሁለት ጨዋታ ነው ለእኛ ያደረገው። 15 ጨዋታ አድርጎ ካስቆጠረ በሱ ዙሪያ የሚነሱ ጥያቄዎችን እመልሳለሁኝ ብሏል። ስለሆነም ገና ከቡድኑ ጋር እየተዋሃደ ነው። የቡድኑን የጨዋታ ባህል ቶትናም ሆትስፐርስን ሲለምድ ስለሱ በደንብ እናወራለን ብሏል አንጌል ፖስቴኮግሉ። ቶትናምም አርሰናልን ማሸነፍ ይገባው ነበር ያሉት ደግሞ ቶማስ ፍራንክ ናቸው። የብሬንትፎርድ ዋና አሰልጣኝ ቶማስ ፍራንክ ባለፈው ሳምንት በተደረገውም የሰሜን ለንደን ደርቢ ጨዋታ ድሉ ለቶትናም ይገባ እንደነበረ ተናግሯል። አሰልጣኝ አንጌል ፖስቴኮግሉ ከቶተንሃም ጋር ጥሩ ስራ እየሰሩ ነው፣ ከአርሰናል ጋር ባደረጉት ጨዋታ ማሸነፍ የሚገባቸው ነበር ብለዋል። ቶትናም ሆትስፐርስ ጋር በሚያደርጉትም ጨዋታ ስምንት ተጫዋቾቻቸው አለመኖራቸውን የጠቆሙት አሰልጣኙ ስምንቱም ቋሚ ተሰላፊ ተጫዋቾች ነበሩን፣ ጉዳት በተለይም ብሬንትፎርድን በጣም ፈትኖታል ብለዋል። ዛሬ 11 ሰዓት ሲል ወሳኝ ጨዋታቸውን ያደርጋሉ ብሬንትፎርድ ከቶትናም ሆትስፐርስ። ቶማስ ፍራንክ ግን በርካታ ተጫዋቾቻችንን አጥተናል ብለዋል። በፕሪሚየር ሊጉን አንድ ቁጥራዊ መረጃን ኦፕታ ይዞት ወጥቷል። በተለይም ከፕሪሚየር ሊግ ክለቦች ኳስን በጣም አዘግይተው የሚያስጀምሩ ግብ ጠባቂዎችን ይፋ ሲያደርግ ማንቸስተር ሲቲዎች ግብ ጠባቂ ኳስን በጣም በጣም አዘግይተው ይጀምራሉ ብሏል እና በሰከንድ አስቀምጦት ማንቸስተር ሲቲ 39.3 ሰከንዶችን ይፈጅባቸዋል ኳስን ከግብ ጠባቂው ለማስጀመር። አርሰናል almost ወደ 37.8 ሰከንድ ይፈጃል። ከአንድ ሰከንድ በታች ነው ይህን ልዩነት ከቀነስነው። ከዛ ኢፕስዊች ታውን ሶስተኛው በጣም ዘግይተው ኳስን የሚጀምሩ ናቸው። በጣም ፈጥኖ ኳስን የሚጀምረው ቶትናም ሆትስፐርስ ነው። ቶትናም ሆትስፐርስ 16.9 ሰከንድ ብቻ ይፈጅበታል ግብ ጠባቂው ኳስን ለማስጀመር። ብራይተን እንግዲህ 19ኛው ቡድን ነው። ማንቸስተር ዩናይትድ 18፣ ሊቨርፑል 17 እያለ ይሄዳል። በፕሪሚየር ሊጉ አንደኛና ሁለተኛ ያሉት ክለቦች ወይም ደግሞ ባለፉት 2 ዓመታት ለዋንጫ ሲፋለሙ የነበሩት ማንቸስተር ሲቲና አርሰናል ግን እጅግ ኳስን አዘግይተው ይጀምራሉ ከኋላ። ምናልባት ይሄ የራሱን የቻለ የእግር ኳስ ቴክኒክ ይሆን? ፔፕ ጋርዲዮላ እና ማይክል አርቴታ አብረው እንደሰሩ እናስታውሳለን። በእርግጥ ክለቦች ኳስን በፍጥነት የሚጀምሩት ቡድናቸው ነጥብ ሊጥል መሆኑን ሲያውቁና በተለይም ደግሞ ግብ ለማስቆጠር በጣም ሲጣደፉ ኳስን ቶሎ ቶሎ ይጀምራሉ። ነገር ግን የቡድኑን rhythm ለመጠበቅ በተለይም አንድ ቡድን በጣም እያጠቃ ከሆነና ወይም ደግሞ ያ ቡድን በጣም እየተከላከለ ስለሆነ ሁለቱም ቴክኒክ ላይ ያዋጣል ኳስን አዘግይቶ መጀመሩ። በተለይም ጥቅጥቅ ብለው የሚጫወቱ ቡድኖች ሲኖሩም ኳስን ቀለል አድርጎ ረጋ አድርጎ ከኋላ possess አድርጎ ለመጀመር ይጠቅማልና ምናልባት የፔፕ ጋርዲዮላና የማይክል አርቴታ ፍልስፍና ራሱን የቻለ እንድምታዎች ያሉትና አንደኛው ማሳያ ሊሆን ይችላል። ኳስን በጣም አዘግይተው ይጀምራሉ። ፔፕ ጋርዲዮላ አርሰናል ያላቸው ስብስብ የማይታመን ነው፣ በቀላሉ የጎል እድል ይፈጥራሉ፣ እንዲሁም ጎል አይቆጠርባቸውም። በጣም አስገራሚ ነገር ብሏል እና ፔፕ በተለይም በአርሰናል በኩል በቀጣይም እንግዲህ ተፎካካሪያችን ሆነው ይቀጥላሉ ሲሉ ተደምጠዋል። ኢልካይ ጉንዶጋን በእግር ኳስ ሕይወቴ ባርሴሎናን መቀላቀል አይቆጨኝም ብሏል። ለዓለማችን ትልቁ ክለብ ነው የተጫወትኩት። በእርግጠኝነት መናገር የምችለው ነገር የልጅነት ህልሜን አሳክቼዋለሁ። ለባርሴሎና በመጫወቴ ያንን ማሊያን በመልበሴ በጣም ደስተኛ ነኝ። ስለሆነም ባርሴሎና ደርሼም ወደ ቀድሞ ክለቤ በመመለሴ አልጸጸትም ብለዋል። ፔፕ ጋርዲዮላ በዓለማችን ምርጡ ቡድን ወይም የተሟላው ቡድን አርሰናል ነው ሲል፣ አሰልጣኝ ማይክል አርቴታ ደግሞ የምንፈልገው ቦታ እንደርሳለን፣ ህልማችንን ለማሳካት አሁን ትክክለኛው ቦታ ላይ ነን ብለዋል። በዚህ ሳምንት ከሚደረገው ጨዋታ ጋር በተያያዘ ኢልካይ ጉንዶጋን ሀሳቡን አጋርቷል። አርቴታ በአርሰናል እየሰራ ባለው ነገር ምንም አልተገረምኩም፣ ምክንያቱም በማንቸስተር ሲቲ ቤት በደንብ አውቀዋለሁ። እናም አርቴታ ከፔፕ ጋርዲዮላ ጋር እንደ መስራቱ ይጠበቃል ብሏል። ከጥቂት ቀናት በፊት አዲስ ኮንትራት አራዝሟል። እናም አርሰናል በሚቀጥለው ዓመታትም የዋንጫ ተፎካካሪ እንደሚሆኑ እርግጠኛ ነኝ። በማይክል አርቴታ ስር አርሰናል ትክክለኛው ሀዲዱ ላይ ይገኛል። የቀረው ዋንጫ ነው። ይህንንም በማይክል አርቴታ ስር ያሳኩታል ብለዋል ኢልካይ ጉንዶጋን። በማንቸስተር ሲቲ ቤት አብረው እንደሰሩ እናስታውሳለን። ዴክላን ራይስም ከዚህ ጋር በተያያዘ በሚቀጥሉት ዓመታት ወደዚህ ክለብ በርካታ ስኬቶች እንደሚመጡ አምናለሁ። ለዛ ዝግጁ የሆነ ቡድን ያለን ሲል ተደምጧል። ዩሊያን ቲምበርም አይኖች ሁሉ ወደ ኢቲሃድ ስቴዲየም ብሏል። ለጨዋታው ዝግጁ መሆኑን የጠቆመው ዩሊያን ቲምበር ባለፉት ዓመታት ላይ በሲቲ የተወሰደብን የበላይነት እያስመለስን እንገኛለን፣ አሁን ወደ ወጥነት እንቀይረዋለን ይሄንን ብሏል። በእርግጥ ባለፈው የውድድር ዓመት ኤምሬትስ ላይ 1-0 በሆነ ውጤት አርሰናል ጨዋታውን አሸነፈ። ኢቲሃድ ስቴዲየም ላይ ጨዋታው 0-0 በሆናቸው ውጤት ነበር የተጠናቀቀውና አርሰናል በሲቲ ባለፉት ጥቂት ዓመታት የተወሰደበትን የበላይነት ባለፈው ዓመት ግን ማስመለስ ችሏልና ዘንድሮም ለማስቀጠል እንደሚሰሩ ጠቁሟል። ጁሊያን ቲምበር አሁን ሁሉም አይኖች ወደ ኢቲሃድ ናቸው ብሏል። በቁጥራዊ መረጃ ኦፕታ 2024/25 የውድድር ዓመት በተለይም በእንግሊዝ ፕሪሚየር ሊግ በሽንፈት ደረጃ አርሰናል 0% ነው ሽንፈት የማስተናገድ ንጻሬው። አቻ የመውጣት ስሌቱን ግን ወደ 61% ከፍ አድርጎታል። ማሸነፍ ንጻሬው 39% ነው። ኦፕታ አርሰናል በዘንድሮ የውድድር ዓመት ጨዋታ የመሸነፍ እድሉ በአጠቃላይ ዝቅተኛ መሆኑን ነው ያመለከተው። ከሲቲ ነው ቀዳሚው ቡድን ያደረገው። በዚህ ረገድ ማንቸስተር ሲቲም ጨዋታን እንግዲህ የመሸነፍ rate ኡ 6% ብቻ ብሎታል። ሊቨርፑልም 6% ነው ጨዋታ የመሸነፍ ንጻሬ ብሎ ያስቀመጠላቸው። አርሰናልን 0% አድርጎ ነው ያስቀመጠው። በጣም አስገራሚ ቁጥር ነው የአርሰናል። በዚህ ረገድ ኖቲንግሃም ፎረስትም 0% ነው ጨዋታን የመሸነፍ ንጻሬያቸው። ጨዋታን እንግዲህ አቻ የመውጣት ንጻሬው ሲቲ 15% ነው፣ ሊቨርፑል 46%፣ አርሰናል 61% አቻ ሊወጣ ይችላል። በአጠቃላይ ግን በማሸነፍ ንጻሬ ካየነው ቅድሚያውን የሚወስዱ የፔፕ ጋርዲዮላው ቡድን ነው። 79% የማሸነፍ ንጻሬ ሲሰጠው ሊቨርፑል 48፣ አርሰናል እንዳልኳችሁ 39% ተሰጥቶታል። የኤሪክ ቴንሃጉን ማንቸስተር ዩናይትድ የማሸነፍ ንጻሬው ዝቅ ያለ ነው። በእርግጥ በዚህ የውድድር ዓመት ማንቸስተር ዩናይትድ የመጀመሪያ ሁለት የፕሪሚየር ሊግ ጨዋታዎችን ተሸንፏል። በተለይም ፉልሃምን ካሸነፈ በኋላ በብራይተን ኤንድ ሆቭ አልቢዮን እና በሊቨርፑል ከባድ ሽንፈት እንዳስተናገደ ይታወቃል። ዩናይትድ ጨዋታን የመሸነፍ ንጻሬው 25% ይሸነፋል ብሏል። 56% ጨዋታን አቻ የመውጣት ንጻሬ ያለው፣ 19% ብቻ ነው ማንቸስተር ዩናይትድ የማሸነፍ ንጻሬ የተሰጠው። ለማንኛውም የአርሰናል ስናጋራችሁ የሌሎቹንም ለማንሳት ያክል ነው። ጋብርኤል ማጋሌሽ ከ2022/23 የውድድር ዘመን ጀምሮ እስካሁን በአጠቃላይ ለአርሰናል ባረጋቸው ጨዋታዎች 32 clean sheet ኦችን ማስመዝገብ ችሏል። ፔፕ ጋርዲዮላ እንግዲህ የአርሰናል ምርጡ የሜዳ ክፍልም ይህ በጋብርኤል ማጋሌሽ እና በዊሊያም ሳሊባ የሚመራው ነው ማለቱ ይታወቃል። 32 clean sheet አለው። ማይከል አርቴታም እሁድ ጨዋታ ዝግጁ ነን፣ የተሻለውን አርሰናል በእሁዱ ጨዋታ ማሳየት እንፈልጋለን። በቂ ልምምድና እረፍት ያስፈልገን ነበር፣ ግን በአጭር ጊዜ ነው ወደ ጨዋታ የሚመለሱት። ሐሙስ ነው ያውም ቤርጋሞ ጣሊያን ድረስ አቅንተው ጨዋታ አድርገው 0-0 የተለያዩት። ያው እረፍት ቢያስፈልገንም ብለዋል። ግን እሳቸው እንግዲህ ያላቸው ቀን አርብና ቅዳሜ እንደሆነ ይታወቃልና በእነኚህ 2 ቀናት ውስጥ እረፍትም ልምምድ አድርገው ነው እሁድ ለጨዋታው ወደ ኢቲሃድ አምርተው የሚፋለሙት። ዋናው አሰልጣኝ ሚኬል አርቴታ ግን ቢያንስ ቢያንስ ቡድን ማሸነፍ ካልቻለ መሸነፍ የለብንም ብለዋል። የምናደርገው ጨዋታ ማሸነፍ እንፈልጋለን የሚሉት አሰልጣኝ ሚኬል አርቴታ ነገር ግን ማሸነፍ የማትችል ከሆነ ቢያንስ ቢያንስ መሸነፍ የለብን ብለዋል። የተወሰነ ማሻሻል ያለብን ነገሮች አሉ በማለት ያስረዱት አሰልጣኝ ሚኬል አርቴታ ቢሆንም እንደ ቡድን ወጥ የሆነ አቋም እናሳያለን ብለዋል። አንድ ቡድን quality ው ወጥነት እንደሆነ ይታወቃልና ያንን ለማሳየት ዝግጁ ነው ቡድኔ ሲሉ ተደምጠዋል። የክሪስታል ፓላስ አሰልጣኝ ኦሊቨር ግላስነር የማንቸስተር ዩናይትድ ቡድን በጣም ጥልቀት ያለውና ከፍተኛ ጥረትም ያለው ነው ብለዋል። ከፍተኛ ጥራት ያለው ብዙ ተጫዋቾችን መናገር እንችላለን ብለዋል። በማንቸስተር ዩናይትድ ቤት በተለይም ጋርናቾ፣ አንቶኒም በማንቸስተር ዩናይትድ ተጠባባቂ ወንበር ላይ የሚገኙ ጥራት ያላቸው ተጫዋቾች ናቸው። ሲያሻቸው ኤሪክ ቴንሃግ ሁለቱንም ሜዳ ላይ ያስመለክቱናል። ካልሆነም ልክ እንደ በርንስሌው ጨዋታን ተጠባባቂ አንዱን አድርገው አንዱን ቋሚም ሊያደርጉ ይችላሉ። እንደዚህ አይነት ተጫዋቾችንም በፕሪሚየር ሊግ ጨዋታ ተጠባባቂ ሲያደርጉ ተመልክተናል። ዩናይትድ የ squad depth ኡ ሰፊ የሚባል ነው፣ ከእኛ ጋር ለንጽጽር የሚቀርብ አይደለም ብለዋል ኦሊቨር ግላስነር። በእርግጥ ኤሪክ ቴንሃግ አሁንም የሚነሳባቸው ጥያቄ የተጫዋች አጠቃቀም ጉዳይ ነው። በእርግጥ አንቶኒ በወቅታዊ ብቃት ጥሩ አይደለም፣ ግን አሌሃንድሮ ጋርናቾን ሰሞኑን በተደጋጋሚ ከተጠባባቂ ወንበር ላይ እያስነሱት እንደሆነ ይታወቃል። በርካታ ጨዋታዎችን ከተጠባባቂ ወንበር ላይ የጀመረው የክሪስታል ፓላሱ አሰልጣኝ ኦሊቨር ግላስነርም ጨዋታ ላይ ክፍተቶችን አግኝተን የግብ እድሎችን መፍጠር የምንችል ይመስለኛል ብለዋል። በዩናይትዱ ጨዋታ ላይ ጎል የማስቆጠር እድሎችን ካገኘን ያለምንም ጥርጥር አንመራቸውም ሲሉ ተደምጠዋል። የማንቸስተር ዩናይትድ የመከላከል ስፍራ በማርቲኔዝ እና በማቲያስ ዴላይት ይመራል ተብሎ ነው የሚጠበቀው። ያው እንደተለመደውም በግራ መስመር ዲያጎ ዳሎ፣ በቀኙ ደግሞ ነስር ማዝራዊ፣ ግብ ጠባቂ ኦናና ነውና ክፍተቶችን እናገኛለን። በእነኛም ክፍተቶች የግብ እድሎችን እንፈጥራለን፣ በእርግጠኝነት ግቦችን እናስቆጥራለን፣ አትጠራጠሩ ብለዋል ኦሊቨር ግላስነር። ግን ይህንን ክፍተት የኤሪክ ቴንሃግ ቡድን እሳቸው እንዳሉት ይሰጣቸዋል በቀጣይ የምንመለከተው ነው። ማንቸስተር ዩናይትድ ግን ዛሬ ግብ የማያስተናግድ ከሆነ ከ January 2023 በኋላም ለመጀመሪያ ጊዜ ሶስት ተከታታይ clean sheet ኦችን ያስመለክቱናል ማለት ነው። በሳምንቱ መጨረሻ ሴንት ሜሪ ላይ አቅንተው 3-0 ሳውዝሃምፕተን ሲያሸንፉ ግብ አልተቆጠረባቸውም። በሳምንቱ አጋማሽም በርንስሌን በካራባኦ ካፕ ሲያስተናግዱ 7-0 ነው ያሸነፉት፣ ግብ አላስተናገዱም። ስለሆነም ሶስተኛው ጨዋታ ዛሬ ሴልኸርስት ፓርክ ስቴዲየም ላይ ያደርጋሉ። ግብ የማያስተናግዱ ከሆነ ከፈረንጆቹ January 2023 በኋላ ለመጀመሪያ ጊዜ ነው የሚሆነው። አሌሃንድሮ ጋርናቾም ለጨዋታው 100% ዝግጁ ነኝ ሲል ተደምጧል። ያው ቋሚ ስለመሆኑ ግን ምንም የተረጋገጠ ነገር የለም። ምናልባት ለማንቸስተር ዩናይትድ መልካም የሚባሉት ዜናዎች አንደኛው በጉዳት ከዓመት በላይ ከጨዋታ ርቆ የነበረው ታይረል ማላሲያ ትላንትና ከዋናው ቡድን ጋር ልምምድ ሲሰራ ተመልክተኗል። በዛሬው ጨዋታ ላይ ግን መገኘቱን ነገር ኤሪክ ቴንሃግ አላረጋገጡትም። ግን ተጫዋቹ 100% መመለሱ ተረጋግጧል። በርካታ ዩናይትዳውያን አዲሱ ፈራሚያችን እያሉት ነው ታይለር ማላሲያን። ከዓመት በላይ አልፏል። እንደዚህ አይነት ልምምዶችን እንኳን ሲያደርግ ከተመለከትነው። ማንቸስተር ዩናይትድ ከማላሲያ በተጨማሪም ሊንድሎፍ ከጉዳት አገግሞ ወደ ቡድን ልምምድ መመለሱ ተረጋግጧል። ትላንት ተመልክተኗል። ከዛም በተጨማሪ ራስመስ ሆይሉንድ ዛሬም ማንቸስተር ዩናይትድ ክሪስታል ፓላስን በሚገጥመው ስብስብ ውስጥ ተካቷል። ምናልባትም የተወሰኑ የጨዋታ ደቂቃዎችን ኤሪክ ቴንሃግ በዚህኛውም ጨዋታ ላይ ይሰጡታል ተብሎ ነው የሚጠበቀው። ፖል ፓርከር የቀድሞ የማንቸስተር ዩናይትድ ተጫዋች ደግሞ ክርስቲያኖ ሮናልዶ ስለ ማንቸስተር ዩናይትድ የተናገረው ትክክል ነው፣ እኔም ተመሳሳይ አስተያየት ነው ያለኝ ብሏል። ከዚህ በፊት የማንቸስተር ዩናይትድ የቀድሞ legend ክርስቲያኖ ሮናልዶም ከፖል ሜርሰን ጋር ከሰጠው ጋዜጣዊ መግለጫ በኋላ ሰሞኑን ከሪዮ ፈርዲናንድም ጋር በነበረው ሀሳብ በተለይም ኤሪክ ቴንሃግን ተቃውሞ ብዙ ሀሳቦችን ያነሳው። ከዚህ ቀደም ከፖል ሜርሰን ጋር በነበረው ጋዜጣዊ መግለጫ ላይ ያኔ ሲለቅ ዩናይትድን ማለት ነው ስለ ኤሪክ ቴንሃግና ስለ ቡድኑ ባለቤቶች ነበር ያወራው። በአሁኑ ደግሞ more ስለ ኤሪክ ቴንሃግ ያነሳቸው ነጥቦች ነበርና የቀድሞ የማንቸስተር ዩናይትድ ተጫዋች ፖል ፓርከር ክርስቲያኖ ሮናልዶ ስለ ማንቸስተር ዩናይትድ ያነሳቸው ነጥቦች በሙሉ እጋራቸዋለሁ ብሏል። የዩናይትድ ደጋፊዎች ሰሞኑን ሮናልዶ ያነሳቸው ነጥቦች በተለይም ኤሪክ ቴንሃግ ፕሪሚየር ሊግ ለማንሳት ዝግጁ አይደለውም ማለቱን አስመልክቶ የቡድን አጨዋወቱም በአጠቃላይ የሚጠቀምባቸው ፍልስፍናዎችን በሙሉ አንስቶ ያነሳቸው ነጥቦችን የተቃወሙ ነገር ነበር። ከፖል ሜርሰን ጋር ደግሞ በነበረው ሰዓት የቡድኑን ባለቤቶችና የቡድኑን መዋቅር ነበር በብዙ የተቸው። የእናንተን ሀሳብ ልታጋሩን ትችላላችሁ። ዛሬ ግን ማንቸስተር ዩናይትድ ወደ ሴልኸርስት ፓርክ ስቴዲየም ያቀናል። ከዛም ጨዋታውን ከክሪስታል ፓላስ ጋር ያደርጋል። ክሪስታል ፓላስ ባለሜዳው ነው እናስቀድም። ክሪስታል ፓላስ ባለፉት አምስት ጨዋታዎች ከነበረው በግል ካደረጋቸው ማለት ነው ሁለት ብቻ ነው ድል ያለው፣ ሁለት አቻ ወጥቷል። አንድ ጨዋታ ደግሞ ተሸንፈዋል። በፕሪሚየር ሊጉ በዌስትሃም ዩናይትድ ነው ሽንፈት ያስተናገዱት። የመጨረሻ ጨዋታቸውን ድል አድርገዋል።
ካራባኦ ካፕ ኪዊንስ ፓርክ ሬንጀርስ ነው ያሸነፉት። በፕሪሚየር ሊጉ ከሌስተር ሲቲ ጋር 2-2 አቻ ተለያይተው ነው ለዚህ ጨዋታ የሚመጡት። ማንቸስተር ዩናይትድ ካለፉት አምስት ጨዋታዎች ሁለት ተሸንፏል፣ ሶስት ጨዋታዎችን ድል አድርጓል። ማንቸስተር ዩናይትድ ልክ እንደ ክሪስታል ፓላስ ሁሉ የካራባኦ ካፕ ጨዋታውን ባርንስሌን 7-0 አሸንፏል። በፕሪሚየር ሊጉ ደግሞ ሳውዝሃምፕተንን 3-0 አሸንፎ ነው ወደዚህ ጨዋታ የሚመጣው። በእርስ በርስ ግንኙነት ማንቸስተር ዩናይትድ 38 ጊዜ ሲያሸንፍ ክሪስታል ፓላስ 12 ጊዜ ዩናይትድን አሸንፎታል። እነኚህ ሁለት ቡድኖች 13 ጊዜ ያቻ ውጤት ነው ያስመዘገቡት። የመጨረሻው ጨዋታ ለዩናይትድ ጥሩ አልነበረም። ሴልኸርስት ፓርክ ላይ የነበረው 4-0 ነው ክሪስታል ፓላስ ያሸነፈው። በወቅቱ የማንቸስተር ዩናይትድ ቡድን በጉዳት በተለይ ከኋላ መስመሩ አንድም ተጫዋች ያልነበረበትና ከኋላ መስመሩ በጉዳት መብዛት ምክንያት ኤሪክ ቴንሃግ በተለይም ካዜሜሮን የመሃል ተከላካይ አድርገው በርካታ ስህተቶችንም የተመለከትንበት ጨዋታ ነበረ። ክሪስታል ፓላሶች ታዲያም ከዛ ድል በኋላ ጥሩ መነቃቃትንም ያደረጉበት ነበር። በተለይም ኤሪክ ቴንሃግ ግን ያኛው ጨዋታና የዛሬው ጨዋታ በብዙ መንገድ ይለያያል ብለዋል። ምናልባት በምን አይነት መንገድ አቀራረብ ይህንን ጨዋታ ይቀለብሱታል የሚለው የምንመለከተው ነው። በአጠቃላይ እነኚህ ቡድኖች የመጨረሻ አምስት የእርስ በርስ ግንኙነቶችን ነጥለን ከተመለከተን ዩናይትድ ሁለቱን አሸንፏል። ክሪስታል ፓላስ ሁለቱን አንድ ጊዜ አቻ ወጥቷል። ባለፈው የውድድር ዓመት የነበረውን ጨዋታ ግን ክሪስታል ፓላስ ላይ ማንቸስተር ዩናይትድ አንድም ግብ አላስቆጠረበትም። በአጠቃላይ ክሪስታል ፓላስ ዩናይትድ ላይ ባለፈው የውድድር ዓመት በፕሪሚየር ሊጉ አምስት ግብ ሲያስቆጥርበት ዩናይትድ አንድም አላስቆጠረም። ኦልትራፎርዱንም ጨዋታ ክሪስታል ፓላስ ነበር 1-0 ያሸነፈው። የሴልኸርስት ፓርኩንም ጨዋታ 4-0 አሸንፏል። ዩናይትድ በዚህ ዓመት በክሪስታል ፓላስ ባለፈው ዓመት የተወሰደበትን ቁጥር ይመልሳል ወይ? ዛሬ የምንመለከተው ነው የሚሆነው። ዛሬ ምሽት 1 ሰዓት ከ30 ሴልኸርስት ፓርክ ስቴዲየም 25,486 ደጋፊዎች ፊት የኦሊቨር ግላስነር ቡድን ክሪስታል ፓላስ ከኤሪክ ቴንሃጉ ማንቸስተር ዩናይትድ ጋር ጨዋታቸውን የሚያደርጉ ይሆናል። የሀሳብ መስጫ ሳጥናችን ላይ የዩናይትድ ደጋፊዎች ከጨዋታው ምን እየጠበቃችሁ ነው ልታጋሩን ትችላላችሁ። የአርኔ ስሎቱም ክለብ ሊቨርፑል ዛሬ ወሳኝ ጨዋታውን ያደርጋል። በአንፊልድ ሮድ ስቴዲየም የሚደረግ ጨዋታ ነው። ሊቨርፑሉ አሰልጣኝ አርኔ ስሎት ከዚህ ጋር በተያያዘና ሌሎች በርካታ ነጥቦችን አንስተዋል። አንደኛው በተለይም ከማርቲን ዙቢሜንዲ ጋር በተያያዘ ነው። ሰሞኑን በስፋት የማርቲን ዙቢሜንዲ ስም ከሊቨርፑል ጋር እየተነሳ ነው። ዳግም በተለይም ሊቨርፑል በጥር ሊያመጣው ይችላል፣ በክረምት ነው የሚያመጣው የለም የሚሉ መረጃዎች በስፋት እየወጡ ነበረ። ከዚህ ጋር በተያያዘ ምላሽ ሰጥቷል። በተጫዋቹ ላይ ምንም አዲስ ነገር የለም፣ ስለዚህ ተጫዋች ማውራት አልፈልግም፣ ምክንያቱም የሪያል ሶሴዳድ ንብረት ነው ብለዋል። አሁን ላይ ዋና ትኩረታችን እኛ ቡድናችን ላይ ነው። ለዛ ቦታ ደግሞ ወሳኝ ተጫዋች አለን፣ እሱም ሪያን ግራቨንበርች ነው። በተጫዋቹ በጣም ደስተኛ ነኝ፣ ስለ ሌላ ቡድን ተጫዋች ማውራት አልፈልግም ሲሉ ተደምጠዋል። ግን ካሉት መረጃዎች አንጻር ሊቨርፑል ምናልባትም በሚቀጥለው ክረምት ዳግም እዚህ ተጫዋች ላይ ሙከራ ማድረጉ አይቀርም። ለማንኛውም አርኔ ስሎት ግን ከእኛ ጋር ስላልሆነ ተጫዋች ማውራት አልፈልግም ሲሉ ተደምጠዋል። አሌክስ ማካሊስተር ሁላችንም በጣም ደስተኞች ነን ብለዋል። የኛው ኮከብ አሌክስ ማካሊስተር ብለው ሊቨርፑሎች ያወድሱታል ይህን ተጫዋቻቸውን። በተለይም ዘንድሮ ባሳየው ነገር የኛው ኮከብ ይሉታል በርካታ ሊቨርፑላውያንና አሌክስ ማካሊስተር ከየርገን ክሎፕ ወደ ስሎት የተደረገው ሽግግርን እንደወደደው ገልጿል። በተለይም አርኔ ስሎት ስራም እንደሚያደንቅ አስታውቋል። ይህ ኮከብ ተጫዋች በተለይም በቡድን ውስጥ እየተሰጠ ያለው ሚና ከክሎፕ በጣም የተለየ ነው። ክሎፕ more ወደ 6 ቁጥር አስጠግተው ያጫውቱት ነበር። አሁን ግን 6 ቁጥር ቦታ ለሪያን ግራቨንበርች መሰጠቱን ተከትሎ አሌክስ ማካሊስተር የሚፈልጋትን የ10 ቁጥር ሚና አግኝቷታልና ሽግግሩን ወድጄዋለሁ ሲል ተደምጧል። ጆ ጎሜዝ ዛሬ ከበርንማውዝ ጋር ጨዋታ የሚያደርገው ከሆነ 250ኛ ጨዋታ ሆኖ በሊቨርፑል ይመዘገብለታል። ግን በጣም አስገራሚ ነገር ለሊቨርፑል ግብ አስቆጥሮ የማያውቀው ተጫዋች ነው። ወደ 249 ጨዋታዎችን እስካሁን በሊቨርፑል መለያም እንደዚሁ ያደረገው ተጫዋች ነው። ትላንትና አርኖልድ ክለብ ሊገዛ ነው ብለናችሁ ነበረ ናንትስን። የፈረንሳዊ ክለብ ናንትስ ባለቤት ዋልደማር ኬታ እንግሊዛዊ ተጫዋች ትሬንት አሌክሳንደር አርኖልድ ናንትስን ሊገዛ ነው መባሉ ሐሰተኛ ነው ብሏል። የወጣው ዜና መሰረተ ቢስ ነው ያሉት የክለቡ ባለቤት ዋልደማር ኪታ አርኖልድ ማን እንደሆነ እንኳን አላውቅም፣ ማንነቱን ጠበቃዬን ጠይቀዋለሁ ሲሉ ተደምጠዋል። እንግሊዝ የሊቨርፑል የመስመር ተጫዋች ትሬንት አሌክሳንደር አርኖልድ ናንትስን ሊገዛ መሆኑ ተዘግቦ እንደነበረ ይታወሳል። በተጨማሪም ለአሌክሳንደር አርኖልድ ቅርበት ያላቸው የመረጃ ምንጮችም የመረጃው ሐሰተኝነት አረጋግጧል። እናም ይህ መረጃ ሐሰት መሆኑንም ተረጋግጧል። ወደ 140 ሚሊዮን ዩሮ አካባቢ ለጨረታ አስገብቷል የሚሉ መረጃዎች በትላንትናው ዕለት በማህበራዊ ሚዲያ ትስስር ገጾች ላይ በስፋት ሲዞሩ እንደነበረ አይዘነጋም። ዛሬ አንፊልድ ሮድ ስቴዲየም ላይ በርንማውዝን የአርኔ ስሎቱ ሊቨርፑል ያስተናግዳል። ምሽት 11 ሰዓት በኢትዮጵያን አቆጣጠር።
የሚደረገው ጨዋታ ነው። ከዚህ ጨዋታ ጋር በተያያዘ ባለሜዳው ሊቨርፑል ስለሆነ ሊቨርፑልን እናስቀድም። ሊቨርፑል ካለፉት አምስት ጨዋታዎች በኖቲንግሃም ፎረስት ከደረሰበት ሽንፈት ውጪ በሙሉ ጨዋታዎች ማለትም አራቱን አሸንፏል። በተለይም በአውሮፓ ሻምፒዮንስ ሊግ የነበረበትን ጨዋታው ሚላን ድረስ ሄዶ 3-1 በሆነ ውጤት ነው ድል ማድረግ የቻለው። ከዛ ውጪ በፕሪሚየር ሊግ የመጨረሻውን ጨዋታ በኖቲንግሃም ፎረስት እዚሁ ሜዳ ላይ ተሸንፎ ነበረ 1-0 ካሎም ሆድሰን ኦዴ ባስቆጠረው ግብ። ከዛ ውጪ የዛሬ ተጋጣሚው በርንማውዝን ከተመለከትን ባለፉት አምስት ጨዋታ አንድ ድል ብቻ ነው ያለው። ሁለት ጨዋታ ተሸንፎ ሁለት አቻ ወጥቷል። የመጨረሻውን የፕሪሚየር ሊግ ጨዋታ ቪታሊቲ ላይ በቼልሲ 1-0 በሆነ ውጤት እንደተሸነፈ እናስታውሳለን። ክሪስቶፈር ንኩንኩ ባስቆጠረባቸው ግብ። በእርስ በርስ ግንኙነት ሊቨርፑሎች 15 ጊዜ አሸንፈውታል በርንማውዝን። በርንማውዝ ሊቨርፑልን ያሸነፈው ሁለት ጊዜ ብቻ ነው። አንድ ጊዜ አቻ ወጥቷል። ባለፉት አምስት የእርስ በርስ ግንኙነቶቻቸው ደግሞ ከተመለከተን ሊቨርፑል አራቱን ሲያሸንፍ በጣም አስገራሚ ነገር ከአራቱ አንዱ ጨዋታ 9-0 በሆነ ውጤት ነው ሊቨርፑል ያሸነፈው። በ2022 August ወር ላይ የነበረ ጨዋታ ነው። ክሪስታል በርንማውዝ ደግሞ ሊቨርፑልን ያሸነፈው 1-0 በሆነ ውጤት ነበር። እሱም 2023 March ላይ የነበረ ጨዋታ ነው። ከዛ ውጭ የሊቨርፑል የበላይነት ይወሰዳል። ሊቨርፑል ሁለቱን ጨዋታ በ clean sheet፣ ክሪስታል ፓላስ አንድ ያሸነፋትንም ጨዋታ ሊቨርፑልን በታሪኩ በ clean sheet የተጠናቀቀች ነበረች። ዛሬ ታዲያ በኢትዮጵያን አቆጣጠር ምሽት 11 ሰዓት ሲል ወደ 60 ሺህ ገደማ በሚይዘው አንፊልድ ሮድ ስቴዲየም የአርኔ ስሎቱ ቡድን ሊቨርፑል ከአንዲ ኢራኦላው ቡድን በርንማውዝ ጋር ጨዋታቸውን የሚያደርጉ ነው የሚሆነው። እጅግ በጣም ወሳኝ ጨዋታ ነው። ምናልባት ከሽንፈት በፕሪሚየር ሊግ ከደረሰባቸው ሽንፈት የሚያገግሙበት ሌላ ጨዋታ ነው። በእርግጥ በአውሮፓ ሻምፒዮንስ ሊግ ኤሲ ሚላንን ማሸነፋቸው አይዘነጋም። በዚህ ሳምንት ቼልሲ ዛሬ መክፈቻውን ጨዋታ የሚያደርገው በፕሪሚየር ሊጉ ቼልሲ ነው። ክርስቶፈር ንኩንኩ ዛሬ ይጠበቃል። ምናልባት ጀደን ሳንቾን በተመሳሳይ የሚጠበቀው ተጫዋች ነው። ክርስቶፈር ንኩንኩ እስካሁን ለቼልሲ ያስቆጠራቸው ግብ መጠን ስድስት ነው። ጨዋታ የጀመረው እስካሁን በቼልሲ አምስት ነው እና ቋሚ ሆኖ ከጀመረበት ጨዋታ በላይ ግቦችን አስቆጥሯል። ዛሬስ በምን አይነት መንገድ ይጠቀሙታል የሚለው የሚጠበቅ ነው። 8 ሰዓት ከ30 ጨዋታው ይጀምራል። ዌስትሃም ስቴዲየም ላይ ነው የሚደረገው። ባለሜዳውን ዌስትሃም እናስቀድም። ባለፉት አምስት ጨዋታዎች ዌስትሃም ዩናይትድ ሁለት ድል አለው፣ ሁለት ተሸንፎ አንድ አቻ ወጥቷል። በተቃራኒው ቼልሲም ካለፉት አምስት ጨዋታዎች ሶስት ጨዋታዎችን አሸንፎ አንድ አቻ ወጥቶ አንድ ተሸንፏል። በኮንፈረንስ ሊግ የተሸነፈው ጨዋታ ብቻ ነው። ከዛ ውጭ ከክሪስታል ፓላስ ጋር 1-1 ተለያይቷል። የመጨረሻውን ጨዋታ ቪታሊቲ ላይ በርንማውዝን አሸንፎ ነው ወደዚህ ጨዋታ የሚመጣው ቼልሲ። የምዕራብ ለንደኑ ክለብ ቼልሲ እና ዌስትሃም ሲጫወቱ ግን በጣም ተቀራራቢ ልዩነት ነው ያላቸው። 49 ጊዜ ቼልሲ አሸንፏል። 43 ጊዜ ደግሞ ዌስትሃም ዩናይትድ አሸንፏልና ሁለቱ እርስ በርስ ሲገናኙም በርካታ ጊዜ ተሸናንፈዋል። 23 ጊዜ አቻ ወጥቷል። ባለፉት አምስት የመጨረሻ የእርስ በርስ ግንኙነታቸው ቼልሲ የበላይነት አለው። ሶስቱን ድል አድርጓል። ዌስትሃም አንድ ጨዋታ አሸንፎታል። አንድ ጨዋታ ደግሞ አቻ ወጥቷል። የባለፈው የውድድር ዓመት የስታንፎርድ ብሪጁን ቼልሲ 5-0፣ የዌስትሃም ዩናይትድ ለንደን ስቴዲየም ላይ ደግሞ የተነበረውን ጨዋታ ዌስትሃም ዩናይትድ 3-1 በሆነ ውጤት አሸንፈዋል። ዛሬ ልክ 8 ሰዓት ከ30 ሲል በኢትዮጵያን አቆጣጠር 60 ሺህ ደጋፊ በሚይዘው ለንደን ስቴዲየም የዩሊያን ሎፕቴጊ ዌስትሃም ዩናይትድ የኤንዞ ማሬስካውን ቼልሲ የሚያስተናግድ ይሆናል። ጨዋታው በምን አይነት መንገድ ሊጠናቀቅ ይችላል? ሀሳባችሁን አጋሩ። ምናልባት ቼልሲ ከዌስትሃም ጋር ያለበትን የሜዳ ውጭ ጨዋታ ካሸነፈ ኤንዞ ማሬስካ ከፔፕ ጋርዲዮላ በኋላ ማለትም 2016 ላይ በኋላ የመጀመሪያ ሶስት የሜዳ ውጭ ጨዋታውን ያሸነፈ አሰልጣኝ ይሆናል፣ አዲስ አሰልጣኝ ሆኖ በተሾመበት ክለብ ላይ። ለማንኛውም ዛሬ ቼልሲ 8 ሰዓት ከ30 ጨዋታ ካደረገ በኋላ 11 ሰዓት ሲል አስቶን ቪላ ከወልቭስ፣ ፉላም ኒውካስል፣ ሌስተር ሲቲ ኤቨርተን፣ ሊቨርፑል በርንማውዝ፣ ሳውዝሃምፕተን ከኢፕስዊች፣ ቶትናም ብሬንትፎርድ ምሽት 1 ሰዓት ከ30 ሴልኸርስት ፓርክ ስቴዲየም ላይ ክሪስታል ፓላስ ከማንቸስተር ዩናይትድ ጨዋታቸውን የሚያደርጉ ነው የሚሆነው። በእንግሊዝ ፕሪሚየር ሊግም ዛሬ ሁለት ጨዋታዎች፣ በእንግሊዝ ፕሪሚየር ሊግ እነኝህ ጨዋታዎች ካየን በኋላ በኢትዮጵያ ፕሪሚየር ሊግም ሁለት ጨዋታዎችን እናያለን። ወልቂጤ ከተማ ከመቻል እንደዚሁም ወልዋሎ አዲግራት ከባህር ዳር ከተማ። በስፔን ላሊጋ ቫያዶሊድ ከሪያል ሶሴዳድ፣ ኦሳሱና ላስ ፓልማስ፣ ቫሌንሺያ ጄሮና፣ ሪያል ማድሪድ ኤስፓኞል፣ የማድሪድና ኤስፓኞል ጨዋታ ምሽት 4 ሰዓት። በጀርመን ቡንደስሊጋ ቦከም ሆልስቴይን ኪል፣ ሃይደንሃይም ከፍራይቡርግ፣ ዩኒየን በርሊን ሆፈንሄም፣ ቨርደር ብሬመን ባየር ሙኒክ 10 ሰዓት ከ30 ነው ጨዋታ። እንዲሁም ፍራንክፈርት ከሞንቸ ግላድባን በተመሳሳይ 10 ሰዓት ከ30 ይደረጋል። በጣሊያን ሴሪያ ቬኔዚያ ከጄሮና፣ ዩቬንቱስ ከናፖሊ፣ ሊቼ ከሮማ፣ በተለይም ዩቬንቱስ ከናፖሊ ምሽት 1 ሰዓት። በፍራንስ ሊጋ ሊል ከስትራስቡርግ፣ ሬንስ ከሊንስ፣ ሬምስ ከፒኤስጂ፣ የሬምስና የፒኤስጂ ጨዋታ ምሽት 4 ሰዓት። የትላንትና ጨዋታ ለማስታወስ ያክል መቀለ 70 እንደርታ በሀዲያ ሆሳዕና 1-0 ተሸንፏል። ድሬዳዋ ከተማ አርባ ምንጭ ከተማንም 2-1 አሸንፏል። በጣሊያን ሴሪያ ኢምፖሊ ካግላሪን 2-0፣ እንደዚሁም ደግሞ ቶሪኖ ቬሮናን 3-2 አሸንፏል። በስፔን ላሊጋ አላቬስ ሴቪያን 2-1፣ በጀርመን ቡንደስሊጋ ሜንዝ ኦግስቡርግን 3-2፣ እንዲሁም በፍራንስ ሊጋ ኒንስ ሴንቲቲየን 8-0፣ በሳውዲ ሮሻ ሊግ አልኢትፋክ በአልናስር 3-0 በሆነ ውጤት ተሸንፏል ማለት ነው። ውድ ቤተሰቦቻችን፣ ቃል ስፖርት ዩቲዩብ ቻናላችን ከሀገር ቤት እስከ ባህር ማዶ ለእናንተ ውድ አድማጮቻችን ለሰዓቱ ያሰናዳንላችሁ ስፖርታዊ መረጃዎቻችንን ተከታተላችሁ። ክለቦቻችሁ የሚጫወቱ ከሆነ ግምታችሁን አድርሱን። እንዲሁም መልካም እድልም ተመኝተንላችኋል። Like እያደረጋችሁ አበረታቱን። አዲስ ከሆናችሁም subscribe አድርጋችሁ የደወል ምልክቷን መጫን እንዳይረሳ። ጥቂት ደቂቃዎችን ቆይተን ተጨማሪ ስፖርታዊ መረጃዎችን ከሀገር ቤት እስከ ባህር ማዶ በሚመጥን መልኩ አሰናድተን ዳግም እስክንገናኝ በያላችሁበት መልካም ዕለተ ቅዳሜ፣ በምትደግፏቸውም ክለቦች ሁሉ መልካም ውጤት እንዲመዘገብ ተመኘንላችሁ። የአሁኑን ስፖርታዊ መረጃዎቻችንን እዚህ ጋር ቋጨን። ሰናይ ቀን።